مرحبا، أهلا وسهلا፣ እንዴት ናችሁ? እንኳን ወደ VM በሰላም መጣችሁ። So ዛሬ የምናየው በአረብኛ እንዴት እፈልጋለሁ፣ ትፈልጋለህ፣ እንፈልጋለን እንዴት ማለት እንደምንችል ነው። መጀመሪያ ከአረብኛ pronouns ወይንም ተውላጠ ስሞች እንጀምር። እሺ፣ so أنا እኔ ማለት ነው። እኔ። أنت አንተ ማለት ነው። أنت። أنتِ አንቺ ማለት ነው። So እዚህ ጋር አስተውላችሁ ከሆነ أنت ና أنتِ አንድ አይነት ነው ሲጻፉ። أنت ሲሆን ከላይ ፈትሐ የምንላት አለ የአ ድምፅ፣ ከዛ أنتِ ደግሞ የኢ ድምፅ አለ ማለት ነው እንጂ ሲጻፉ አንድ ናቸው። ከዛ أنتم እናንተ ሆኖ ለወንዶች፣ أنتن እናንተ ሆኖ ለሴቶች። ከሁለት በላይ ወንዶች ሲሆኑ أنتم፣ ከሁለት በላይ ሴቶች ሲሆኑ أنتن። ከዛ ሁለት ሲሆኑ፣ ሁለት ብቻ ሲሆኑ ወንዶችም ይሁኑ ሴቶች أنتما እንላለን። Dual أنتما እንላለን ማለት ነው። So አረብኛ ከሌላው ቋንቋ የሚለየው ይሄ ይሆናል ማለት ነው። So dual አለው። ከዛ ደግሞ እሱ ማለት ስፈልግ هو፣ እሷ ማለት ስፈልግ ደግሞ هي። ሌሎቹን ደግሞ እንቀጥላለን። አሁን ወደ ዋናው ርዕሳችን እንመለስና እኔ እፈልጋለሁ፣ አንተ ትፈልጋለህ እንዴት ነው የምንለው? So እኔ እፈልጋለሁ ማለት ስፈልግ أنا أريد፣ أنا أريد ወይንም أنا أريد። ከዛ أنت تريد፣ أنت تريد ለወንድ፣ ለሴትስ أنتِ تريدين፣ أنتِ تريدين። እሺ፣ ከዛ እናንተ ሆኖ plural ለ male ሲሆን ምንድነው የምንለው? أنتم تريدون፣ أنتم تريدون። So ከሁለት በላይ ለሆኑ ወንዶች ምን እንላቸዋለን? أنتم تريدون። እሺ፣ ከዛ أنتن تريدن ለሴቶች፣ ከሁለት በላይ የሆኑ ሴቶች ምን እንላቸዋለን? أنتن تردن ወይንም أنتن تردن። Okay፣ ከዛ ደግሞ ለሁለት ሲሆኑ ምን እንላቸዋለን? እናንተ ሆነው ሁለት ብቻ ሲሆኑ أنتما እንላለን። أنتما تريدان። أنتما تريدان ምን ማለት ነው? እናንተ ትፈልጋላችሁ። እናንተ ሲባል ግን plural ሳይሆን ለ dual ብቻ። Dual ማለት ለሁለት ሰዎች ብቻ ማለት ነው። ወንድም ይሁን ሴት ችግር የለውም። ከዛ ደግሞ እሱ ይፈልጋል ማለት ስፈልግ هو يريد፣ هو يريد፣ هو يريد፣ እሱ ይፈልጋል። እሷስ ትፈልጋለች ስንል هي تريد፣ هي تريد፣ هي تريد። Nice። እስኪ አንዳንድ example እንስራ፣ እንሞክር። So እኔ መኪና እፈልጋለሁ ማለት ብፈልግስ ምንድነው የምለው? እኔ መኪና እፈልጋለሁ። أنا أريد سيارة፣ أنا أريد سيارة። እሺ፣ እስክሪብቶ እፈልጋለሁ ማለት ብፈልግ እስክሪብቶ ምን ማለት ነው? قلم፣ قلم። እስኪ እኔ እስክሪብቶ እፈልጋለሁ እስኪ በሉኝ። أنا أريد قلم፣ أنا أريد قلم ወይም أنا أريد قلما። Okay፣ አንተ መኪና ትፈልጋለህ ምን ይሆናል? أنت تريد سيارة። نعم، أنت تريد سيارة። Okay፣ ቤት እፈልጋለሁ ማለት ስፈልግ በአረብኛ ቤት ምን ማለት ነው? ቤት ማለት ቤት ማለት ነው በአረብኛ። ስለዚህ أنت تريد بيتا፣ أنت تريد بيتا ወይም أنت تريد بيت። እሺ፣ أنتما تريدان፣ let's say أنتما تريدان أقلام። أقلام፣ እስኪ ገምቱ። أقلام፣ أقلام ማለት ቀለም ከአንድ በላይ እስክሪብቶ ሲሆን አንድ እስክሪብቶ፣ sorry። So أنتما تريدان። እሺ፣ أنا أريد ماء፣ أنا أريد ماء። هل تريد ماء؟ هل do you እንደማለት ነው። ወይንም ትፈልጋለህ ጥያቄ ማድረግ ስንፈልግ هل ማለት እንችላለን። هل تريد ماء؟ هل تريد قلم؟ هل تريد سيارة؟ هل تريد بيت؟ ماذا تريد؟ ماذا تريد ደግሞ ምን ማለት ነው? What do you want? ምን ትፈልጋለህ? ماذا what፣ هل ደግሞ do እንደማለት ነው። So هل تريد بيتا؟ هل تريد قلما؟ هل تريد دفترا؟ دفتر ደብተር ማለት ነው። Okay፣ ስለዚህ እንደዚህ እያደረግን እየቀያየርን ቃላቶቹን መሞከር እንችላለን።
እስኪ አሁን ደግሞ ምሳሌዎች እንስራ። እሺ፣ so እኔ ሰዓት እፈልጋለሁ ማለት ብፈልግ ምንድን ነው የምለው? أنا أريد ساعة፣ أنا أريد ساعة። እሺ፣ አንተ መኪና ትፈልጋለህ ማለት ብንፈልግ أنت تريد سيارة፣ أنت تريد سيارة። በጣም አሪፍ። አንቺ ቤት ትፈልጊያለሽ ማለት ብፈልግስ? أنتِ تريدين بيتا፣ أنتِ تريدين بيتا። Okay፣ أنتم تريدون المال፣ أنتم تريدون المال ምን ማለት ይመስላችኋል? أنتم تريدون المال እናንተ ብር ትፈልጋላችሁ ማለት ነው። Okay፣ እሺ። ከዛ أنتن፣ so أنتم ለወንድ ነው ብለናል አይደል? Plural ወንዶች። So ለሴቶችስ ምን ሊሆን ይችላል? أنتن تردن፣ أنتن تردن أحمر الشفاه። أحمر الشفاه ምን ማለት ነው? ሊፕስቲክ ማለት ነው። እሺ፣ أنتما تريدان كتابا፣ أنتما تريدان كتابا ምን ማለት ይመስላችኋል? እናንተ ሁለት፣ أنتما ሲሆን ለሁለት ነው። እሺ፣ እንዳትረሱት። So أنتما تريدان كتابا፣ so ሁለታችሁም ሁለት መጽሐፍ ትፈልጋላችሁ ማለት ነው። كتابان ሁለት መጽሐፎች ማለት ነው። አንድ ሲሆን كتاب፣ ሁለት ሲሆኑ كتابان፣ ከሁለት በላይ ሲሆኑ ደግሞ كتب፣ كتب። Okay፣ አሪፍ። ከዛ هو يريد፣ እሱ ምን ሊፈልግ ይችላል? هو يريد እስክሪብቶ፣ قلم። هو يريد قلم፣ هو يريد قلما። Okay፣ هي تريد፣ እሷስ ምን ልትፈልግ ትችላለች? هي تريد أن تذهب፣ هي تريد أن تذهب ምን ማለት ነው? እሷ መሄድ ትፈልጋለች። አሁን ደግሞ እነሱ ሆነው دول ማለት ስንፈልግ እንዴት እንደምንል እናያለን። እሺ፣ so هما basically ሁለት ሰዎች፣ ሁለት ሰዎች እነሱ ብለን ስለ እነሱ መናገር የምንፈልግ ከሆነ هما እንላለን ማለት ነው። هما يريدان፣ هما يريدان። Okay፣ ከዛ እነሱ ሆነው plural ሲሆኑስ? እነሱ ሆነው plural ወንዶች ብቻ ሲሆኑ هم يريدون፣ هم يريدون ይሆናል ማለት ነው። هم يريدون። እሺ፣ ከዛ እነሱ ሆነው females ወይም ሴቶች ሲሆኑስ እንዴት ነው የምንለው? هن يردن፣ هن يردن። Okay፣ ከዛ እኛ ማለት ስንፈልግ ደግሞ نحن፣ نحن፣ نحن نريد፣ نحن نريد። እሺ፣ so ቅድም example ኦች እየሰራን ነበር አይደለ? ከእነሱ example ኦች ቃላትን እንውሰድና አንድ ላይ እንሰራቸዋለን። Okay፣ so መኪና ምን ማለት ነበረ በአረብኛ? መኪና እስኪ አስታውሱ። هما يريدان سيارة፣ هما يريدان سيارة። እሺ፣ هم يريدون ምን ነበረ? አስታውሱ። هم يريدون المال፣ هم يريدون المال ምን ማለት ነው? ብር ይፈልጋሉ ማለት ነው። እሺ፣ هن يردن ቤት ይፈልጋሉ። هن يردن እነሱ ሁለቱ ሴቶች፣ هن ይቅርታ፣ እነሱ ሴቶች ምን ይፈልጋሉ? ቤት ይፈልጋሉ። So هن يردن بيت፣ هن يردن بيتا። እሺ፣ ከዛ እኛ ደግሞ እኛ ምን እንፈልግ? ውሃ። نحن نريد الماء፣ نحن نريد الماء። So ስለ أريد ስንማር፣ أريد፣ تريد፣ يريد ስንማር ትንሽ ግራ የሚያጋባና የበዛ ይመስላል። እሱን አውቃለሁኝ፣ ግን አንዴ pattern ኡን ከያዛችሁ ምንም አይከብዳችሁም። እሺ፣ ስለዚህ አሁን እዚህ ጋር የጻፍኩላችሁ ምንድን ነው፣ ከ أنا፣ أنت፣ هو፣ هي ጋር እንዴት ብለን ነው verb ኦቹን የምንጽፋቸው ወይንም conjugate የምናደርጋቸው እሱን ነው የምናየው፣ ወይንም ግሶቹን እንዴት ብለን እንደምንጽፋቸው ነው የምናየው ማለት ነው። እሺ፣ so ከ أنا ጋር ለምሳሌ እዚህ ጋር ሶስት verb ኦች ጽፌያለሁ። يكتب፣ يريد፣ يسمع። يكتب፣ يريد እና يسمع። يكتب መጻፍ፣ ስለ መጻፍ ነው። يريد ደግሞ መፈለግ ነው አይደል? يسمع ደግሞ መስማት፣ يسمع መስማት ማለት ነው። እሺ፣ so يكتب ን እንሞክረው። Okay, so basically ይሄኛውን يكتب የሚለውን እንወስድና በጣም ቀላል ነው። መጀመሪያ ألف ነው፣ ከ أنا ጋር ألف ብለን ነው የምንጀምረው። እሺ፣ so أنا ምን ይሆናል? ከ ተ ከ ተ እና ባ እንጽፍና ምን ይሆናል? أنا أكتب፣ أنا أكتب፣ እኔ እጽፋለሁ ማለት ነው። እሺ፣ አንተ፣ so በታ ነው የምንጀምረው። እሺ፣ so basically كتب የምትለዋን ጽፈናት ነው ማለት ታ እንጽፍና ከዛ በኋላ كتب፣ that's it። በጣም simple ነው። ታ፣ so تكتب ይሆናል ማለት ነው። تكتب። Okay, so ከዛ أنت تكتب። እሺ፣ so አንቺ ትጽፊያለሽ ማለትስ ብፈልግ أنتِ፣ أنتِ፣ ከዛ ታ ይኖራል ከፊት ለፊት፣ ከዛ መጨረሻ ላይ ደግሞ ያ እና ኑን ነው የምንጨምርበት። So ካፍ ታ እና ባ ላይ ከፊት ለፊት ታ፣ መጨረሻ ላይ ደግሞ ያ እና ኑን። እሺ፣ so ምን ይሆናል? تكتبين፣ تكتبين። አያችሁት አይደል እንዴት እንደሰራሁት? በጣም ቀላል ነው። Okay, ከዛ أنتما ሁለት ለሁለት ሲሆን፣ أنتما ሲሆን ሁሌም በአለፍና ኑን ነው የምንጨርሰው verb ኡን። እሺ፣ so ፊት ለፊት ታ ይኖራል፣ መጨረሻ ላይ ደግሞ አለፍና ኑን። So تكتبان ይሆናል ማለት ነው። تكتبان። تكتبان። Okay, ከዛ እናንተ፣ እናንተ ማለት ስፈልግ ከ verb ኡን በታ ጀምረውና መጨረሻ ላይ ደግሞ ዋውና ኑን። So አሁንም እዚህ ጋር ስናደርግ እንደነበረው كتب ብለን እዚህ ጋር እንጽፋለን። So ምን ይሆናል? تكتبون፣ تكتبون። ካፍ ታ ካፍ ታ ባ ዋው ኑን፣ تكتبون። Okay, أنتن፣ أنتن እናንተ ለሴቶች ማለት ነው። ምን ይሆናል? ታ እንጨምራለን ፊት ለፊት ላይ፣ መጨረሻ ላይ ደግሞ ኑን። So ምን ይሆናል? تكتبن፣ تكتبن። Okay, تكتبن፣ ታ እና ኑን፣ تكتبن። Alright, ከዛ ደግሞ هو እሱ ሲሆን ደግሞ ፊት ለፊት ያ ብቻ ነው የምንጨምረው verb ኡ ላይ ያ ብቻ። So هو يكتب ይሆናል ማለት ነው። هو يكتب፣ هو يكتب። ከዛስ هي፣ هي ምን ይሆናል? تكتب። هو ማን ነው? هي تكتب፣ هي تكتب። ታ ፊት ለፊት አለ። That's it. هي تكتب፣ تكتب። هما፣ هما፣ هما ያ ፊት ለፊት ይኖራል። መጨረሻ ላይ ደግሞ አለፍና ኑን። هما እነሱ፣ هما እነሱ፣ እነሱ ሆነው dual ማለት ነው ለሁለት። ከ ተ እና በ ስናደርግ ምን ይሆናል? هما يكتبان። Okay, يكتبان፣ هما يكتبان። ከዛ هم እነሱ ለ plural ሲሆን ደግሞ هم ያ እንጨምራለን ፊት ለፊት ላይ፣ መጨረሻ ላይ ደግሞ ዋው እና ኑን። هم يكتبون፣ هم يكتبون። Okay, هم يكتبون። هن፣ هن፣ هن ጋር ደግሞ ታ ከፊት ለፊት ኑን መጨረሻ ላይ። Okay, so ምን ይሆናል? تكتبن፣ تكتبن። Okay, ከዛ እኛ ደግሞ نحن ከፊት ለፊት ኑን ብቻ ነው የምንጨምረው ማለት ነው። نحن نكتب፣ نحن نكتب። Okay, نحن نكتب። ስለዚህ የፈለጋችሁትን verb እየቀያየራችሁ፣ የፈለጋችሁትን ግስ እየቀያየራችሁ እነዚህን ብቻ መከተል ነው። ከፊት ለፊት የምንጽፋቸው ፊደሎች፣ መጨረሻ ላይ የምንጽፋቸው ፊደሎች፣ እነሱን ከተከተላችሁ በጣም በጣም ቀላል ነው። ሞክሩት። So በ يريد እና በ يسمع ሞክሩት። So ይሄ ቪዲዮ እንደጠቀማችሁ ተስፋ አደርጋለሁኝ። እዚህ ላይ ያስቀመጥኳቸውን example ኦች ሞክሯቸው፣ يريد እና يسمع የሚሉትን። ሲቀጥል ደግሞ like፣ share፣ subscribe ማድረጋችሁን አትርሱ። Comment ላይ ደግሞ የምትፈልጉት ነገር ካለ፣ መማር የምትፈልጉት፣ ማወቅ የምትፈልጉት፣ መጠየቅ የምትፈልጉት ነገር ካለ please share አድርጉልን። شكرا جزيلا። مع السلامة.